ሰላም ተመልካቾች፣ ኃይሉ ዮሐንስ ነኝ ከኃይሉ ዮሐንስ Ministries። ይህ በየሳምንቱ እየተዘጋጀ የሚቀርብላችሁ የቴሌቪዥን አገልግሎታችን ነው። ሁለተኛ ቆሮንቶስ ምዕራፍ 5 16 እና 17ን እስቲ ከማንበብ ብጀምር ደስ ይለኛል። ተከታተሉ። የማነበው በተለመደው በብዙዎቻችን እጅ በሚገኘው የመጽሐፍ ቅዱስ ትርጉም ነው። እንደዚህ ይላል። ስለዚህ እኛ ከአሁን ጀምሮ ማንንም በስጋ እንደሚሆን አናውቅም ብሎ ነው የሚጀምረው። ከእንግዲህ ማንንም በስጋ እንደሚሆን አናውቅም ይላል። ምን ማለት ነው እንደዚህ ማለት? ስጋ ለባሽ ያልሆነ ሰው አለ ወይ? ሰዎችስ በስጋ ካልታወቁ በምን እንደሚታወቁት? የዚህ የመጽሐፍ ቅዱስ ሐሳብ ምንድን ነው? ማለት ያነበብኩላችሁ ክፍል መሰረታዊ ሐሳቡ ምንድን ነው? ሊናገርበት የፈለገውስ ምንድን ነው የሚለውን ቆም ብሎ ማየት ሊያስፈልገን ነው። ስለዚህ እኛ ከአሁን ጀምሮ ማንንም በስጋ እንደሚሆን አናውቅም፣ ክርስቶስንም በስጋ እንደሆነ ያወቅነው ብንሆንም እንኳን አሁን ግን ከእንግዲህ ወዲህ እንደዚህ አናውቀውም። ታዲያ እንዴት ነው ክርስቶስን የምናውቀው? ፊት እንዴት ነበር ያወቁት? ከዛ በኋላ ደግሞ እንዴት ነበር ማወቅ የነበረባቸው? ሐዋርያው ጳውሎስ ምን እያለ ነው በዚህ ስፍራ? ማንንም በስጋ እንደሚሆን አናውቅም። ከአሁን በፊት ክርስቶስን ያወቅነው በስጋ ቢሆንም እንኳን ከአሁን በኋላ ግን እንደዛ አናውቀውም አለ። ይህ መንፈሳዊ ቋንቋ ነው። እግዚአብሔር ወርዶ ምድራዊ ቋንቋ እንዲናገር ልንጠብቀው አይገባም። እግዚአብሔር ከተናገረ የሚናገረው መንፈሳዊ ቋንቋ ወይም ሰማያዊ ቋንቋ ነው የሚናገረው። እግዚአብሔር ሰማያዊና መንፈሳዊ ከሆነና እግዚአብሔር መንፈስ ከሆነ፣ የሚኖረውም በመንፈሳዊ ዓለም ውስጥ ከሆነ፣ እንዴት የሱን ቋንቋ እንድንናገር expect ያደርገናል? እኛም በምድር የምንኖረውን ሰዎች። Well፣ ተከታተሉ። ምንም እንኳን በምድር ብንኖርም እንኳን ምድራውያን ስላይደለን መንፈሳዊ ቋንቋ ማውራት እንችላለን። የእግዚአብሔር ቃል ሲናገር ሰማያውያን የሆኑት እንደ ሰማያዊው እንደዛው ናቸው ነው የሚለው። እነማን ናቸው ሰማያውያን የሆኑት? Born again የሆንን የእግዚአብሔር ልጆችን ነው ሰማያውያን ብሎ የጠራን። ሰማይ ሄደን ከሰማይ መጥተን ነበር ማለት አይደለም። መጀመሪያውኑ በምድር ሳለን እንደ ሰማያውያን ነው consider የምንደረገው። Why? ሰማያዊ concept ነው የምናወራው። ሰማያዊ idea ነው ያለን። ሰማያዊ ህይወት ነው ያለን። በስጋ በምድር ላይ ብንኖርም እንኳን ምድራዊ ህይወት አይደለም ያለን። ህይወታችን ሰማያዊ ነው። ከሰማይ የሆኑት ሰማያውያን የሆኑት እንደ ሰማያዊው ከሰማይ እንደመጣው እንደ ኢየሱስ ክርስቶስ እንደዛው ሰማያውያን ናቸው። ምድራውያን ደግሞ ከምድር እንደሆነው እንደዛው ምድራውያን ናቸው። ምድራዊ የተባለው ምንድነው? ሰማያዊ የተባለው ምንድነው? እያወራው ያለሁት አንደኛ ቆሮንቶስ ምዕራፍ 15 ነው። ከምድር መሬታዊ ከሰማይ ሰማያዊ የሚለውን ትዝ ይላችኋል። ይህ ሐሳብ በደንብ ሊገባን ያስፈልጋል። አንደኛ ቆሮንቶስ ምዕራፍ 15 በፍጹም የሚሸውድ ቋንቋ አይደለም። ሰማያዊ ቋንቋ ለሚያወሩት በጣም ቀላል ነው። ከምድር ምድራውያን፣ ከሰማይ ሰማያውያን፣ ሰማያውያን የሆኑት እንደ ሰማያዊው እንደዛው ሰማያውያን ናቸው የሚለው ቃል በክርስቶስ ኢየሱስ የሕያው የእግዚአብሔር ሕይወት የተካፈልን፣ የእሱን ሕይወት በምድር የምንኖር ሰዎች ምንም በምድር ብንኖር እንደ ሰማያዊው እንደዛው ሰማያውያን ነን። ይህንን ሕይወት ያልተካፈሉ ደግሞ በሚጠፋው በምድራዊ ሕይወት ልክ ያሉት፣ which is በአምስቱ ስሜት ሕዋሳት ልክ የሚኖሩት ከምድር ምድራውያን የተባሉበት ምክንያት አንደኛ ስለለበሱት አካል አፈር ነውና ወደ አፈር ይመለሳል። ስለዚህ ስለለበስነው ከምድር አፈር ስለተሰራው አካላችን ሲናገር፣ ሁለተኛው ደግሞ ምድራዊ ያስባለን ስለ ስጋዊነት ነው የሚያወራው። የግሪኩ መጽሐፍ ቅዱስ ለሁለት ይከፍለዋል ስጋ የሚለውን ሐሳብ። ለምሳሌ ስጋና መንፈስ እርስ በርሳቸው ይቀዋወማሉ ይላል ገላትያ ምዕራፍ 5 ላይ። አንዱ በአንዱ ላይ እርስ በርሳቸው ይቀዋወማሉ። ስጋና ምን መንፈስ፣ ስጋና መንፈስ እርስ በርስ ይቀዋወማሉ የሚለው ቃል የለበስነውን ስጋ ለማለት አይደለም። Mainly የለበስነው ስጋ ኃጢአተኛም ጻድቅም አይደለም፣ ተጠያቂም አይደለም፣ instrument ነው። ስለ carnal mind ወይም ደግሞ ስጋዊ አስተሳሰብንም ስጋ ይለዋል፣ የለበስነውንም አካላችንን ስጋ ይለዋል። ስጋ የሚለውን ሐሳብ መተርጎም አለብን ማለት ነው። ስለዚህ ለመተርጎም ወደ original ትርጉም ወደ ግሪክ መሄድ አለብን። የለበስነውን አካል ሶማ ይለዋል። ሶማ ኃጢአተኛም አይደለም ጻድቅም አይደለም፣ ግን instrument ነው። ለአመፃ የጦር መሳሪያ ልናደርገው እንችላለን። የጽድቅ የጦር መሳሪያ ልናደርገው እንችላለን።
ስጋችሁን የጽድቅ የጦር ዕቃ እንጂ የአመፃ የጦር ዕቃ አታድርጉት ተብሎ የተጻፈው ከዛ የተነሳ ነው። ስጋ በራሱ እንደፈለገ ተነስቶ የፈለገውን ነገር የሚያደርግ አይደለም። ከልብ የመነጨው ሐሳብ ነው ስጋን የሚያሽከረክረው። ስጋ የስጋን ሐሳብ ሳርከስ ይለዋል ግሪኩ። ስለዚህ ስጋ በመንፈስ ላይ መንፈስም በስጋ ላይ የሚለው ቋንቋ ስለ ሳርከስ ነው የሚያወራው ማለት ነው። ሳርከስ ግን ብቻውን አይንቀሳቀስም ስጋን ሶማን ካላገኘ። ስጋዊ አስተሳሰብ ይህን የሚታየውን አካላችንን በመጠቀም ነው ስጋዊውን idea የሚገልጠው። ምንዝርናና ክፉ ሐሳብ ከሰው ልብ ይወጣሉ ይላል መጽሐፍ ቅዱስ። ከስጋ ይነሳል ማለት አይደለም። ስጋ በራሱ ምንዝርንና ክፉን ሐሳብን ለማድረግ አይነሳም። ሐሳብ ከስጋ አይነሳም። ከሰው የመንፈስ ክፍል ማን ነው የነፍስ ክፍል ውስጥ ነው የሚወጣው። የነፍሳችን ክፍል ውስጥ ነው ሐሳብ ተብሎ የሚጠራው ወይም ደግሞ ልብ የሚባለው። ይሄ ሐሳብ ካገኘን ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 16 እና 17ን መተርጎም አያቅተንም። ስለዚህ let's communicate with God with a spiritual language። እግዚአብሔር የሚናገረውን ቋንቋ ለመናገር ምሁር መሆን አይጠበቅብንም። Smart መሆን አይጠበቅብንም። የተማርን መሆን የለብንም። Anybody ከኛ የሚጠበቀው የእግዚአብሔርን ቋንቋ ለማውራት ወይም የእሱን grammar ና vocabulary ለመልመድ humble መሆን ብቻ በቂ ነው። ፍቃደኛ መሆን በቂ ነው። ፍቃደኛ ከሆናችሁ የእግዚአብሔርን ቋንቋ ማውራት ትችላላችሁ። አይታችሁ ከሆነ ዶክተር የሆኑ ሰዎች በስጋ ተምረው፣ ኢንጂነሮች፣ lawyer ኦች፣ ትልልቅ philosopher ኦች፣ በጣም ብዙ የተማሩ ሰዎች ይህን የምናነበው መጽሐፍ ቅዱስ በእጃችን ያለውን አንብበው መረዳት ያቅታቸዋል። እነዚህ ሰዎች ኢንጂነር መሆን ከቻለ እንዴት ነው መጽሐፍ ቅዱስን አንብቦ መረዳት የማይችለው? Okay፣ ስለማያነቡት ነው ትሉ ይሆናል። ያነቡታል፣ ግን አይገባቸውም። ዶክተር ሆኖ ሳለ መጽሐፍ ቅዱስን ማንበብ ይፈልጋል፣ ማወቅ ይፈልጋል፣ እግዚአብሔርን መከተል ይፈልጋል። አንብቦ የሚተረጉመው በሌላ ቋንቋ ነው። እንዴት ይሄ ቆይ ABCD የቆጠረ ሰው አንብቦ የሚረዳው በቀላሉ የተጻፈ ቋንቋ እንዴት ነው ለእነሱ የማይገባቸው? ሁሉ ማለት አይደለም። ደግሞ layman የሆነ ሰው፣ ምንም የማያውቀው ሰውዬ፣ ማንበብ መጻፍ እንኳን የማይችሉ ሰዎች ሰዎች እያነበቡላቸው understand ያደርጉታል። ምንድን ነው ይሄ ነገር ግን? Okay፣ ግን ፊዚክስ ብትሰጧቸው ግን ይሄኛው አይችልም፣ ያኛው ይችላል። Calculus ብትሰጧቸው ይሄኛው በቀላሉ ይሰራዋል፣ ይሄኛው አይሰራውም። መጽሐፍ ቅዱስ ብትሰጧቸው ወይ በእንግሊዝኛ ወይ በአማርኛ ማንበብ ይችላል፣ ግን አይገባውም። ይሄ ግን በቀላሉ ይገባዋል። ምንድን ነው ሚስጥሩ? የእግዚአብሔርን ቋንቋ ለመናገር ወይም ደግሞ understand ለማድረግ ትህትና ይጠይቃል። Humble መሆን ይጠይቃል። Humble yourself። በቀላል ቋንቋ በራስህ ጽድቅ መጽደቅ አትችልም፣ ኢየሱስ ክርስቶስ ስለ ኃጢአትህ ሞቶልሃል ነው የሚልህ። ይሄንን easy language understand ማድረግ ለምን አልቻልክም ብዬ አልፈርድብህም። እችን ቀላል ቋንቋ understand ለማድረግና የእግዚአብሔር ልጅ ለመሆን what requires you? Just humble yourself, humiliate yourself before God, then you understand። እግዚአብሔር የተባረከ ይሁን። ስለዚህ አሁን let me humble myself፣ ራሴን ትሁት ላርግና ከእግዚአብሔር ጋር ላውራ። እግዚአብሔር ምን እያለኝ ነው? እንግዲህ እዚህ ጋር ከእንግዲህ ማንንም በስጋ እንደሚሆን አታስብ አለኝ። በስጋዊ አስተሳሰብ ሰውየውን እከሌ ብለህ አትጥራው ነው እያለኝ ያለው። እኔ ስለ ሰውየው ብናገር በምናገረው ወይም ሰውየውን በማውቅበት እውቀቱ ሰውየውን እወቀው እያለኝ ነው። በእግዚአብሔር እውቀት ሆኜ ሰውየውን ብመለከተው ከስጋ ተነስቼ ሳይሆን ከመንፈስ ተነስቼ ሳየው ወይ ሙት ነው ወይ ሕያው ነው። ሙታንና ሕያዋን የሚባሉትን ሁለቱን ከፋፍሎ ማየት ያስፈልጋል። ሙታን እነማን ናቸው? አንድ ወቅት ሕያዋን የነበሩ ናቸው። ሙታን የሚል ቋንቋ የምናወራ ከሆነ በሆነ season ላይ በሆነ ጊዜ ላይ ሕያዋን የነበሩ ሰዎች ናቸው። በመሰረቱ ሰው ሙት ሆኖ ከእግዚአብሔር አልተወለደም፣ ሕያው ሆኖ ነው የተወለደው። መጽሐፍ ቅዱስ ሰው ሕያው ሆኖ ሳለ እንደሚጠፋ እንስሳ መሰለ ይላል። ሕያውነት ከሕያው እግዚአብሔር ከመወለድ ነው የሚጀምረው። የሰው ሕያውነት ሚስጥሩ ከሕያው እግዚአብሔር መገኘቱ ነው። ሕያው እግዚአብሔር ሕያዋን ልጆችን ያስገኘው በዘፍጥረት ምዕራፍ 1 ከቁጥር 26 እስከ 28 ሰው ይሁን በመልካችን በአምሳላችን በሚለው የቃል ዘር ሰውን ከራሱ ባወጣ ጊዜ ነው። የሕያውነታችን source ዘፍጥረት ምዕራፍ 1 ከቁጥር 26 እስከ 28 ነው። ይሄ ነገር ካልገባን እንዴት እንደማስረዳ አላውቅም። የሰው ሕያውነት ከሕያው እግዚአብሔር መገኘቱ ነው።
ሰው የእግዚአብሔር ልጅ መሆኑ በሕያው በእግዚአብሔር ቃል ከእግዚአብሔር መውጣቱ ነው። ሰው ሁሉ የእግዚአብሔር ልጅ ነው የምንልበት ምክንያት ይሄ ነው። ሁሉ የእግዚአብሔር ልጅ ቢሆንም እንኳን ሁሉ አንድ አይነት መሆን ያቆመበት ምክንያት በክርስቶስ ኢየሱስ ፈቃደኛ የሆኑ ሰዎች ወደ ቀደመው ክብራቸው ሲመለሱ፣ ፈቃደኛ ያልሆኑ ሰዎች ደግሞ በነበረው ሙት ሕይወታቸው ውስጥ እየኖሩ ነው። Still ሙታን ናቸው፣ ሕያዋን መሆን ሲገባቸው። እኛም ራሳችን ደግሞ ሙታን ነበርን። መጽሐፍ ቅዱስ ሙታን ነበራችሁ ይለናል። በክርስቶስ ግን ዛሬ ሕያዋን ናችሁ ይለናል። የሕያውነቴ ምስጢር ማንም ስለሆንኩ ምንም ስለሆንኩ ሳይሆን ሕያው በሆነው በክርስቶስ ኢየሱስ በማመን የሕያው የእግዚአብሔር ልጅ የመሆንን ስልጣን እንደገና በመቀበሌ ነው። እቺ ነገር በጣም ቀላል ነች። ወደ ሕያውነት መመለሻው መንገድ ፈቃደኛ መሆን ብቻ ነው። እግዚአብሔር እያንዳንዳችንን የሚጠይቀን ጥያቄ በሕያውነቱ ሕያው ጥሪ ጠራን። የተጠራንም ደግሞ ለእውነተኛ መንፈሳዊነትና እግዚአብሔርን ለመምሰል ጥሪ ነው የተጠራ ነው። እንዲሁ ደግሞ ለዚህ ጥሪ ምላሽ የሰጠን ሰዎች ዛሬ በእርሱ ሆነን ሕያዋን ነን፣ ደግሞም እንንቀሳቀሳለን። ሕያውነትንና አለመጥፋትን በእኛ ያኖረው በእንደዚህ አይነት መልኩ ነው ማለት ነው። Just ፈቃደኛ በመሆኔ ከ crowd ለየኝ። አንዳንዶቻችሁ ደግሞ ፈቃደኛ ባለመሆናችሁ still crowd ውስጥ ናችሁ። የጥፋት ልጆች አንዱ ሆናችሁ ቆማችኋል። ወንድሜ ሆይ ለምን? God loves you. You don't have to do anything. ክፈል አልተባልክም፣ ተከፍሎልሃል ነው የተባልከው። አንተ ትሞታለህ አልተባልክም፣ ሞቼልሃለሁ ነው ያለ። ተራራ ውጣልኝ፣ ሸለቆ ውረድልኝ አላለህም። ወጥቶልሃል፣ ወርዶልሃል። በሰንደል ጫማ በይሁዳ ምድረ በዳና በገሊላ street ኦች ላይ ስላንተ ተመላልሷል። ስለ ኃጢአት አንተ መሞት ሲገባህ በእርሱ ሆነ የእርሱ ሞት ላንተ እንዲቆጠርልህ የእሾህ አክሊል ደፍቷል፣ በጦር ተወግቷል፣ ሚስማር እጆቹና እግሮቹን ቸንክሯቸዋል። መቸንከር ብቻ አይደለም፣ ለሶስቱ ቀናት ኢየሱስ ክርስቶስ እስከሚነሳበት ድረስ የት ነው ያሳለፈው? ከሕያው ከእግዚአብሔር ባህሪ በመለየት ስላንተ ያንተን ኃጢአተኝነት ተሸክሞ ከእግዚአብሔር ተለይቷል። በሶስተኛው ቀን የእግዚአብሔር መንፈስ ሕይወትን እስኪሰጠው ድረስ ኢየሱስ ክርስቶስ በጨለማ እንዳሳለፈ ማወቅ ያስፈልጋል። ኢሳይያስ ምዕራፍ 53 ቁጥር 11ን ሂዱና አንብቡ ከ9 ጀምራችሁ። ከነፍሱም ስቃይ በኋላ ብርሃንን ያያል። ይህ የነፍስ ስቃይ የት ነው? ከእግዚአብሔር መለኮታዊ ባህሪ መለየት ማለት ነው። ከዛ የበለጠ ስቃይ የለም። ካነሳው ላይ ቀረችን ነገር ልናገር። ሲኦል ምንድን ነው? የሲኦልን ትርጉም ለማወቅ ከፈለጋችሁ መቃብርም ሲኦል ነው የሚባለው። ሲኦል የሚለው ቃል ነው ወይም ደግሞ ገሃነም የሚመጣው ከሄኖም ሸለቆ የመጣ ነው። ምን ማለት ነው? ቆሻሻ ማጠራቀሚያ ላይ እሳት ይነዳል። እሳቱ አይጠፋም ሁል ጊዜ። Terminology ወይም ደግሞ metaphor የተወሰደው ከዚህ ሐሳብ ነው። ዋናው ዋናው የሲኦል ወይም የገሃነም ስቃይ በእሳት መጠበስ አይደለም። በእሳት መቃጠል ወይም ደግሞ ለዘላለም በእሳት መለብለብ የሚባለው ቋንቋ ለሰው ልጆች ለሰው አእምሮ ሊገባ በሚችል አይነት መልኩ የተጠቀሰበት ነው። የሲኦል language ከዛ ያለፈ ነው። የነፍስ ስቃይ የሚባለው ቋንቋ ሰዎች ከተፈጠሩበት መለኮታዊ ባህሪ ውጪ የሚኖሩት ኑሮ ነው። ዛሬ የማያምኑ ሰዎች፣ ኢየሱስ ክርስቶስን ከምንም የማይቆጥሩት ሰዎች ያንን የነፍስ ስቃይ taste የማያደርጉበት፣ ያንን feel የማያደርጉበት ምክንያት ለምንድን ነው? በስጋ ውስጥ ስላሉ ነው። በዚሁ በስጋ ውስጥ እያሉ ድንገት ከስጋቸው ቢለዩ እግዚአብሔር ያለታ ብድግ አድርጓቸው ወደ እሳት ይወረውራቸዋል ማለት አይደለም። በነበረው already exist ባደረገው ዛሬ feel በማያደርጉት በስጋ ስለተሸፈኑ ያንን ስቃይ notice አያደርጉትም። በነበረው የነፍስ ስቃይ ውስጥ ነው የሚገኙት። እሱን ነው ሲኦል ብለን የምንጠራው። ግን ከዚህ እሳት ይልቅ bother ሊያደርገን የሚገባው ነገር ሰው ከእግዚአብሔር መለኮታዊ ባህሪ መለየቱ፣ ከዛ በላይ የነፍስ ስቃይ ግን እንደሌለ ልነግራችሁ እፈልጋለሁ። እኛ የሕያዋን የእግዚአብሔር ልጆች የሆንን የእግዚአብሔር ልጆች የመንግስተ ሰማያትን ደስታ taste የማናደርግበት ምክንያቱ ምንድን ነው? ዛሬ taste እናደርገዋለን ወይ ተብሎ ቢጠየቅ፣ ወይም taste ሳይሆን do you feel it, feeling ደረጃ ላይ do you feel it, feel እናደርገዋለን ነው ይሰማናል ወይ የመንግስተ ሰማያት ደስታ ቢባል፣ እውነት እንናገር ከተባለ meditate ላደረጉና ራሳቸውን በዛ ውስጥ ለቃኙ ሰዎች የእግዚአብሔርን የመንግስቱን ደስታ በዚህ በሚታየው ዓለም ላይ enjoy እያደረጉት ይኖራሉ። Already በእግዚአብሔር መንግስት ውስጥ ነው ያለነው። የእግዚአብሔር መንግስት ደግሞ መንግስተ ሰማያት በመንፈስ ቅዱስ የሆነ ደስታ ነች። ጽድቅ እና በመንፈስ ቅዱስ የሆነ ደስታ። By the way የእግዚአብሔር መንግስት የሚባለው ነገር ደስታ ነው። It's all about joy። ሌላ ነገር እንዳታስቡ። የህይወት outcome ወይም effect joy ነው። የህይወት effect satisfaction ነው፣ ሌላ ነገር አይደለም። መንግስተ ሰማያት absolute satisfaction ነው። መንግስተ ሰማያት ሲባል የሆነ ወርቅ ከተማ ምናምን ብቻ እንዳታስቡ። ሊኖር ይችል ይሆናል እንደዛ አይነት ነገር፣ I'm not sure፣ metaphor ም ሊሆን ይችላል። ግን one thing I know፣ ከአእምሮ የሚያልፍ overwhelming joy። Joy ማለት ደግሞ ደስታ እንዳይመስላችሁ። ደስታና joy ይለያያል። Joy ማለት በአማርኛ ሐሴት ማድረግ። Joy spirit level ላይ ነው ያለው። Happiness soul level ላይ ነው ያለው። ነፍሳችን level ላይ ነው ያለው። ደስታ የሚለው ቃል በአማርኛ joy ንም፣ excitement፣ gladness፣ happiness ሁሉንም አንድ ላይ ደስታ ብሎታል። አይገልጥልኝም። ይሄ ደስታ ሲባል ሎተሪ ሲወጣልኝ የምደሰተውን አይነት ደስታ እሱም ደስታ ነው። Satisfaction የለም እዛ ጋር። በዓለማችን ላይ የምናያቸው mess በሙሉ የመጡት እርካታ ፍለጋ ሰዎች ሲሄዱ ያመጧቸው ናቸው። እርካታ ግን የለም በስጋ። አንድ የእግዚአብሔር ልጅ ዛሬ የሚደሰተውን የመንፈስ ቅዱስን ደስታ feel ማድረግ ከፈለገ በእምነት ብቻ ነው feel የሚያደርገው። በስሜት ሊያገኘው አይችልም ያንን ደስታ። ምክንያቱም የምናወራው joy ወይም ሐሴት የሚባለው በነፍስ የእውቀት ክፍል ወይም በነፍስ የ emotion ክፍል ልክ ሳይሆን በመንፈስ level ላይ ያለ ነገር ነው። ስለዚህ ያንን ደስታ መደሰት የሚፈልግ በእምነት መደሰት ይችላል። በ material level ላይ የሚገኝ ደስታ ግን አይደለም። የሆነ ነገር ሲያገኝ ሰው የሚደሰተው ደስታ ጊዜያዊ ደስታ የሆነው soul ውስጥ ያለ የነፍሳችን emotion ውስጥ ያለ ደስታ ነው። ግልጽ ነው ይሄ ነገር። ከተነሳሁበት ሐሳብ ጋር ምን አገናኘው ትሉኝ ይሆናል። ብዙዎቻችን በተለይ እኛ ዳግም የተወለድን የእግዚአብሔር ልጆች ራሳችንን በስጋ እንዳናውቅ ሌሎቹንም በስጋ እንዳናውቃቸው ትእዛዝ ተሰጥቶናል። እኛ ግን ወርደን በስጋ level ለመደሰት ብንሞክር እግዚአብሔር የሰው ልጆችን በዚህ አይነት ሁኔታ እንዲደሰቱ ዲዛይን አላደረገም። ስለዚህ zero joy። ማንንም በስጋ እንደሚሆን አናውቅም። ክርስቶስን ካሁን በፊት እንደዛ በስጋ ያወቅነው ብንሆንም እንኳን ከእንግዲህ ወዲህ እንደዚህ አናውቀውም አለ። ክርስቶስን ካሁን በፊት እንዴት ነበር ያወቁት? ይህ የማርያም ልጅ አይደለም እንዴ? የምናውቀው ሰው አይደለም? የገሊላ ሰው አይደለም እንዴ? እናቱ ማርያም ትባል የለም ወይ? ወንድሞቹስ እነ ዮሴፍ እነ ይሁዳ አይደሉም ወይ? እህቶቹስ በእኛው ዘንድ አይደሉም ወይ? ጸራቢውና የጸራቢው ልጅ አይደለም ወይ? አያችሁ፣ በሚሰራው የሙያ ልክ ነው እከሌ ብሎ የጠሩት። ኢየሱስ ክርስቶስ በስጋ እያለ የአባቱን አናጺነት ሙያ ይሰራ ነበር። አዎ ይሰራ ነበር። ግን በአናጺነት ልክ ሊቆጠር ይገባል? No። Wood work ይሰራ ነበር ከአባቱ ጋር የአባቱ ሙያ። Yes። በጣም ደስ ይለኛል ይሄ ነገር። እግዚአብሔር ነው ወደዚህ የሰወረው፣ እንደ ማንኛውም regular ሰው ሆኖ እንዲያድግ ያደረገው። ለአገልግሎት ሲወጣ ግን no more regular person፣ notice እንዳይደረግ እንደ ማንኛውም የገሊላ ሰው እንዲኖር ያደረገው እግዚአብሔር ነው። ሆን ብሎ ነው። አንድ ልጅ ሲያድግ የአባቱ ሙያ እንደሚከተል እንዲሁ ከአባቱ ጋር የ wood work ስራ ይሰራ ነበር። ሰራተኛም ነበር። መስራት ብቻ አይደለም ምሳሌም ነበር። አገልግሎት ሲጠቀልለው ነው የወጣው ማለት ነው። እግዚአብሔር የተባረከ ይሁን። ድንገት ነው የተለየው። ከዛ የተነሳ የሀገሩ ሰዎች ሲሰናከሉበት እንዴ የምናውቀው የመንደራችን ሰው አይደለም ወይ? ታዲያ ይህ እችን ጥበብ ከየት ነው ያገኘው እያሉ ይገረሙ ነበር። መጽሐፍ ቅዱስ ይሰናከሉበትም ነበር ይላል። በእንደዚህ አይነት ሁኔታ እንዲያድግ ያደረገው እግዚአብሔር ነው። እግዚአብሔርም ዓላማ አለው። ግልጽ ነው። ማንንም በስጋ እንደሚሆን አንቆጥርም። ሰይጣን የማያምኑ ሰዎችን የሚዋጋቸው ሙሉ በሙሉ አእምሯቸውን በማጨለም ነው። ሁላችሁም እስቲ ሁለተኛ ቆሮንቶስ ምዕራፍ 4 ቁጥር 4 እዛው ጋር ማለት ነው። ከ3 ጀምሬ ላንብበው። ወንጌላችን የተከደነ ቢሆንም እንኳን የተከደነባቸው ለሚጠፉት ነው። ወንጌላችን የተከደነ ነው ወይ? አዎ። የተከደነው ግን ለማን ነው? ለሚጠፉት ነው።
ቅድም እንዳልኳችሁ ነው። ሰውየው ዶክተር ነው፣ ግን አንብቦ አይገባውም። ይሄ የእግዚአብሔርን ቋንቋ መናገር አይችልም። Vocabulary ውንና grammar ኡ ሊገባው አይችልም። ግን የሚድኑት ግን በቀላሉ understand ያደርጉታል። በጣም ደስ ይላል። ወንጌላችን የተከደነ ቢሆንም እንኳን የተከደነባቸው ለሚጠፉት ነው። ስሙ በደንብ። ወንጌላችን የተከደነ ቢሆንም እንኳን የተከደነባቸው ለሚጠፉት ነው። ለእነርሱ የእግዚአብሔር ምሳሌ የሆነውን ክርስቶስን የክርስቶስ የክብሩ ወንጌል ብርሃን እንዳያበራላቸው የዚህ ዓለም አምላክ የማያምኑትን ሐሳብ አሳወረ። ለምን እንዳሳወራቸው ታውቃላችሁ? ሕያውነትንና አለመጥፋትን እንዳያገኙ ነው። ክርስቶስን ያያሉ። እንደዛ ከሆነ የወንጌል ብርሃን ከበራላቸው ክርስቶስን ሊያዩ ነው። ክርስቶስን ካዩ ራሳቸውን ሊያዩ ነው። ራሳቸውን ሊያገኙ ነው። ስለዚህ የማያምኑትን ሰዎች አእምሯቸውን አጨልሞ ነው እያሽከረከረ የሚጫወትባቸው። ስለዚህ ማነህ ቢባል እኔ የአቶ ከሌ ልጅ ነኝ ነው እንጂ የሚሉት የእግዚአብሔር ልጅ ነኝ አይሉም። Already አይኑ የታወረ ሰው ማነህ ቢባል እኔ የከሌ ዘር ነኝ እንደሚባለው ሐዋርያው ጳውሎስ እንደዚህ አላቸው። ለሚታበዩት ክርስቲያኖች መጣና ከእናንተ እኮ ብዙዎቻችሁ የመሳፍንት የመኳንንት background የላችሁም አላቸው። Noble background የላችሁም፣ ብዙዎቻችሁ የመጣችሁት ከተራ ቦታ ነው እግዚአብሔር የጠራችሁ አላቸው። ብዙዎቻችሁ እንደዛ አይደላችሁም። ወደ ስጋ ከወረዳችሁ ከስጋ level ተነስታችሁ እኔ ብላችሁ ራሳችሁን የምትጠሩ ከሆነ አላቸው። ክርስቲያኖችን ነው ያለው። በዛ level ከሄዳችሁ ጥሩ አይደለም አላቸው። ምክንያቱም ከመሳፍንቱና ከመኳንንቱ background የመጣችሁ አይደላችሁም ብዙዎቻችሁ አላቸው። ከተራ background ነው እግዚአብሔር የጠራችሁና ሰው ያደረጋችሁ። ለሚገባው እንግዲህ እንደዚህ ነው። ማንንም በስጋ እንደሚሆን አንቆጥርም ከተባለ እኔ ራሴን ከስጋ ተነስቼ እኔ ማለት አልፈልግም። ለምን ብትሉ ከስጋ ተነስቼ እኔ ካልኩ ተራ ሰው ነኝ ማለት ነው። ከመኳንንቱ background አልመጣችሁም ሲላቸው ሐዋርያው ጳውሎስ በጌታ ከሆኑ በኋላ ራሳቸውን ከስጋ ተነስተው እኔ ብሎ ሲጠሩ ካያቸው በኋላ እንደዚህ አላቸው። የመጽሐፍ ቅዱስ ጥያቄ በፍጹም በስጋ ራሳችሁን identify አታድርጉ ነው ያላቸው። ከስጋ ተነስቼ ራሴን የምጠራ ቢሆን በጣም የመጨረሻ የተናቅኩና ተራ ሰው ነኝ ማለት ነው። ራሴም ደግሞ ብትጠይቁኝ ምንም status የለኝም። እንደተባለውም መኳንንቱ መሳፍንቱ background የለኝም። ከአንድ የተራ ድሃ ቤተሰብ የወጣ ሰው፣ ጥቁር በዚህ በአሜሪካን ሀገር ቋንቋ፣ ያውም ደግሞ foreigner አፍሪካዊ እና ታዲያ ማን ነኝ ብዬ ራሴን ወደ market ላወጣ ነው። ወደ market ራሳችንን ልናወጣ ከፈለግን you have to keep up። በዓለማችን ላይ ከሚታወቁት ቤተሰብ መወለድ ያስፈልጋል። እኔ ኢትዮጵያዊ ነኝ፣ ጥቁር ነኝ፣ notice ከሚደረግ ቤተሰብ አልወጣሁም። ስለዚህ ማን ነኝ ብዬ ነው ራሴን ወደ market ይዤ የምወጣው? See፣ ሰይጣን ክርስቲያኖችን የሚዋጋቸው በመንፈስ ራሳቸውን identify እንዳያደርጉና ከስጋ ተነስቶ ራሳቸውን መቁጠር እንዲጀምሩ ሲያደርጋቸው ተዋጋቸው ይባላል። ሰይጣናዊ ውጊያ የሚባለውን ነገር ወይም መንፈሳዊ ውጊያ የሚባለውን ሁለቱን ካያችሁ፣ መንፈሳዊ ውጊያ ማለት እኛ በመንፈስ የምንዋጋውን፣ ሰይጣን ደግሞ እኛን የሚዋጋበትን ሁለቱ ውጊያዎች ካያችሁ፣ እኔ የግሪኩንም ሆነ የተለያየ commentary ዎችን አይቻለሁ። ሰይጣን የእግዚአብሔር ልጆችን ተዋጋ የሚባለው ከመንፈስ ተነስቶ ራሳቸውን እንዳያዩ ሲያደርጋቸው ነው። ብዙ ጊዜ እስቲ ራሳችሁን ተመልከቱ። ሳናውቀው በስጋ ራሳችንን መቁጠር እንጀምራለን። ሳናውቀው በስጋ ራሳችንን define እናደርግና እግዚአብሔር እኮ ረስቶኛል ማለት እንጀምራለን። ደካማ ነኝ ማለት እንጀምራለን። እግዚአብሔር የማያውቀውን ማንነት መቁጠር እንጀምራለን። መሬታዊና ፍጥረታዊ የሆነውን already አሮጌውን ማንነት አምጥተን እኔ ብለን መጥራት እንጀምራለን። That's ተሸንፈሃል እዛ ጋር። የእግዚአብሔር ልጆች የሚገኙት የቱ ጋር እንደሆነ ልንገራችሁ። ስጋ ላይ ሲልከሰከሱ ነው የሚገኙት። ስለ ኃጢአት አይደለም ያወራሁት፣ በስጋ ራስን ስለማወቅ ነው እያወራሁ ያለሁት። ኃጢአት የማያለፈ ነገር ነው። ዘማዊነት፣ ርኩሰትን ማድረግ፣ ማጭበርበር፣ ጌታን እያወቅን ጌታን እየጠራን የጌታንን እያልን ገንዘብ ስናምታታ የማይሆን ቦታ ላይ ስንገኝ እሱ ያለፈ ጉዳይ ነው። ግን በአመለካከት level፣ በአስተሳሰብ level፣ ስጋዊ አስተሳሰብ ውስጥ ስንገኝ፣ ምን ማለት ነው ስጋዊ አስተሳሰብ? በስጋ ራሳችንን ስንለካ ስንገኝ፣ competition ውስጥ ስንገኝ፣ ሳናውቀው strife ውስጥ ራሳችንን ስናገኘው፣ ቅናት፣ ክርክርና ጥላቻ፣ ሌሎች ሌሎች ስጋዊ አመለካከቶች ራሳችን ስናገኝ ሰይጣን identify አድርጎናል። At least locate አድርጎናል። Zip code ኣችንን አውቆታል፣ አድራሻችንን። እንደፈለገ እንኳን መጥቶ በሰይፍ አንገታችንን ሊቀነጥስ እንኳን ባይችልም at least አድራሻህን አውቀዋል። የምትገኝበትን የምታመሽባቸውን ቦታዎች አውቀዋል። አንተን attack ለማድረግ ከዛ በኋላ ስትራቴጂ ቀላል ነው። ሰይጣንን ለማሸነፍ ማድረግ ያለብን ትልቁ ስትራቴጂ ከሰይጣን ራዳር ውጪ መሆን ነው። ይቻላል ወይ? ሁለት ጥቅስ ልሰጣችሁ እፈልጋለሁ። አንደኛው ቆላስይስ ምዕራፍ 3 ላይ ነው። ሁሌ የምጠቅሰው ጥቅስ ቁጥር 2 ጀምራችሁ አንብቡ። ሞታችኋልና ሕይወታችሁም በክርስቶስ በሰማያዊ ስፍራ በእግዚአብሔር በክርስቶስ ተሰውሯል። ሞታችኋልና ሕይወታችሁም በእግዚአብሔር በክርስቶስ ውስጥ ተሰውሯልና እርሱ በሚገለጥበት ጊዜ፣ ሕይወታችሁ የሆነው ክርስቶስ በሚገለጥበት ጊዜ አብራችሁ ትገለጣላችሁ። ስለዚህ የሰማዩን እንጂ የምድሩን አታስቡ። Set your heart, set your mind on the things above። ስለምን እንደሚያወራው ይህ ክፍል? ስለ አስተሳሰብ ነው የሚያወራው። መንፈሳዊ አስተሳሰብ ነው የሚያወራው። በስጋዊ አስተሳሰብ ልክ ያሉ ሰዎች easily identify ይደረጋሉ። የት እንዳሉ ይታወቃሉ። የት እንደሚያመሹ ይታወቃሉ። የነማን ጓደኞች እንደሆኑ ሰይጣን በደንብ ያውቃቸዋል። Signal ይልክባቸውና በዛ ነገር possess እንዲደረጉ፣ እንዲጠመዱ ያደርጋቸዋል። ሌላ ሁለተኛ ጥቅስ አንደኛ ቆሮንቶስ ከቁጥር ምዕራፍ 2 ቁጥር 14 አካባቢ ወረድ ብላችሁ ብታነቡ "We have the mind of Christ" ካለ በኋላ መንፈሳዊ ሰው እርሱ ግን ሁሉን ይመረምራል እንጂ በማንም አይመረመርም ይላል። መንፈሳውያን ሰዎች ከመንፈስ ተነስተው እኔ ብሎ የራሳቸውን የሚጠሩ ሰዎች ናቸው። በስጋዊ አስተሳሰብ ራሳቸውን የማያዩ ሰዎችና ከመንፈስ ተነስተው ራሳቸውን የሚጠሩ ሰዎች መንፈሳውያን ናቸው። እንደዚህ አይነት ግለሰቦች በፍጹም detect አይደረጉም፣ ነገር ግን ጠላቶቻቸውን ይመቷቸዋል እንጂ። Okay፣ እግዚአብሔር የተባረከ ይሁን። በደንብ ስሙኝ እዚህ ጋር። ከአሁን በፊት ክርስቶስ እንደዛ ያወቅነው ብንሆንም እንኳን ከአሁን በኋላ ግን እንደዛ አናውቀውም ከተባለ ለእኛ ኢየሱስ ክርስቶስ የገሊላ ሰው አይደለም፣ በስጋ የገሊላ ሰው አይደለም እያልኳችሁ አይደለም። ለእኛ ኢየሱስ ከሰማይ የመጣ የሕያው የእግዚአብሔር ልጅ ክርስቶስ ነው። ለእኛ ኢየሱስ ክርስቶስ ምንም እንኳን በምድር ሳለ የጸራቢነት ሙያ ቢኖረውና ቢሰራም ከአባቱ ጋር እንደ ማንኛውም ሰው፣ ነገር ግን በ profession ልክ ሳይሆን እሱን የምናውቀው እርሱ የእግዚአብሔር ልጅ ክርስቶስ ነው። በመለኮታዊ ባህሪው አስፈላጊ ከሆነ እሱ እግዚአብሔር ነው። Okay፣ ቁጥር 17 ላይ ወረድ ብሎ ማንም በክርስቶስ ቢሆን አዲስ ፍጥረት ነው ይላል። አዲስ ፍጥረት ነው። በአዲስ ኪዳን ነው ልጅነት የተጀመረው፣ በብሉይ ኪዳን ዘመን ፍጥረት ነበር ለምትሉ ሰዎች please watch ይህችን ቃል። ማንም በክርስቶስ ቢሆን አዲስ ፍጥረት ነው። አንተም ፍጥረት ነህ በዛ language ከሆነ። You should understand God's language። በግሪኩ ሳነበው ማንም በክርስቶስ ቢሆን brand new ነው ነው የሚለው፣ perfect ነው ነው የሚለው። ስለ perfection ነው የሚያወራው ይህ ክፍል፣ አሮጌው ነገር አልፏልና። ስለ አስተሳሰብ ስለሚያወራ ስጋዊ አስተሳሰብና መንፈሳዊ አስተሳሰብን ልታስቡ ያስፈልጋል። ብዙዎቻችን ላልተፈጠርንበት ዓላማ ለመኖር ሞከርንና ደስታን ከስጋ ውስጥ ለማውጣት ሞከርን። ደስታ ከስጋ አይገኝም። Zero joy ከስጋዊ አስተሳሰብ። ሙሉ ደስታ ማግኘት የምንችለው በመንፈስ ስንመላለስ ብቻ ነው። ከመንፈስ ተነስቶ ሰዎች ራሳቸውን ሲያዩ they can enjoy the joy of the Lord። የሰው ልጅ ለተፈጠረለት ዓላማ ሊኖር ሲገባው ላልተፈጠረለት ዓላማ ራሱን ለማስገዛት ሲሞክር ከደስታ ጎደለ። ደስታ ፍለጋ for the past ይህን ሁሉ ሺህ ዓመታት ሰዎች ደስታ ፍለጋ እየሄዱ ነው። Satisfaction ወይም ደስታ ሊያገኙ አልቻሉም። ማንም በክርስቶስ ቢሆን አዲስ ፍጥረት ነው፣ which is perfect ነው። በዛ perfection እንድንመላለስ ከስጋ ተነስተን እኔ ብለን ራሳችንን አንጠራም። ሌሎች ሰዎችንም ከስጋ ተነስተን እከሌ ብለን አንጠራቸውም። ከስጋ ተነስተን እከሌ ብለን ሰዎችን ከጠራን በጣም አደገኛ ነገር ነው። ከመንፈስ ተነስተን ግን ብናያቸው ወይ ሙታን ናቸው ወይ ሕያዋን ናቸው። እግዚአብሔር የሚናገረውን ቋንቋ ለማውራት ከእግዚአብሔር ጋር በቋንቋ ልንግባባ ያስፈልጋል። እንግዲህ ለዛሬ ደህና ሁኑ። Thank you so much። ኃይሉ ዮሐንስ ነኝ። Bye bye።